የዝውውር መስኮቱ በይፋ ተዘግቷል። በእንግሊዝ፣ በአውሮፓ በተለያዩ ከተሞች የነበሩ ክለቦችን የተመለከቱ የዝውውር ጉዳዮችን ልንነግራችሁ በድጋሚ ተገናኝተናል። ሀበሻ ስፖርቶች ነን። Subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ላስታውሳችሁ። የመጀመሪያው ጉዳይ ያልተሳኩም ያልተጠናቀቁም ዝውውሮች አሉ። የሕክምና ምርመራቸውን አድርገው ወደ ክለቦቻቸው ተዘዋወሩ ሲባሉ ሲጠበቁ የነበሩ ተጫዋቾች በመጨረሻም ሳይዘዋወሩ ሳይሳካ ዝውውራቸው ቀርቶ ተመልክተናል። ማምሻውን የተሰሙ አዳዲስ ጉዳዮችንም ይዘናል። ክለቦች ምን ያክል ገንዘብ አወጡ? በእነዚህ የዝውውር ጊዜያት ላይ የትኛው ክለብ በጣም አትራፊ ነበረ? እንነግራችኋለን። በመጨረሻ ግን ያልተጠበቁትን አጫጭር ዝውውሮች እየነገርናችሁ እንቆያለን። ከማርክ ጌይ ጉዳይ እጀምራለሁ። ማርክ ጌይ ወደ ሊቨርፑል ከተማ መጥቶ የሕክምና ምርመራውንም አደረገ። የሕክምና ምርመራውንም አለፈ። ነገር ግን ሁለቱ ክለቦች ስምምነት ላይ ቢደርሱም ዝውውሩ በመጨረሻ ሳይሳካ ቀርቷል። ምክንያቱ ደግሞ የኢጎር ፓላስ ጉዳይ ነው። ኢጎር ፓላስ ወደ ክሪስታል ፓላስ ሊዘዋወር የነበረ ተጫዋች ነው። ኢጎር ወደ ፓላስ ማለት ነው። ከዚህ ጋር በተያያዘ የኢጎር የሕክምና ምርመራም እንደ ማርክ ጌይ ሁሉ ተጠናቆ ነበረ። ነገር ግን የኢጎር ዝውውር ወደ ፓላስ የሚያደርገው ዝውውር መጨረሻ ላይ ባለማጠናቀቁ ክሪስታል ፓላስ የማርክ ጌይን ዝውውር አግዶታል። በዚህ ምክንያት ማርክ ጌይ በውድድር ዓመቱ በክሪስታል ፓላስ ያሳልፋል። የሊቨርፑል ተጫዋች ይሆናል ተብሎ ሲጠበቅ ነበረ። ብዙ ነገሮች ሲባሉ ነበረ። ተጫዋቹ በመጨረሻ ቀናት ዝውውሩን እንደሚያጠናቅቅ ሲጠበቅም ነበረ። ነገር ግን ሳይሳካ የተጫዋቹንም ነገር የሚያሳየን ነገሮች አሉ። ከዚህ ጋር በተያያዘ ብዙዎች ለማርክ ጌይ በተለይ ጥሩ ባህሪ በማሳየቱ ያልተሳካ ዝውውር ነው። ሌሎቹ በአመፀኝነታቸው ክለቦችን አግኝቷል። ለምሳሌ በዚህ ዝውውር ላይ የአሌክዛንደር አይዛክ፣ የዮአን ዊሳ ጉዳይ ይነሳል። ከዚህ ቀደም የቪክተር ጎኬሬሽን ዝውውሮች በስፋት አንስተናል። ማርክ ጌይ ግን በተቃራኒው ያልተሳካ ዝውውር ሆኗል። በአሳዛኝ መልኩ በውድድር ዓመቱ አንድ ዓመት ቢቀረው እንኳን ክሪስታል ፓላስ በነጻ የሚያጣው ተጫዋች ይሆናል። በውድድር ዓመቱ ማርክ ጌይ የሕክምና ምርመራውን አልፎ ሁሉ ነገር ተጠናቀቀ ሲባል ያልሆነ ያልተሳካ ዝውውር ሆኗል። ጋላታሳራይ የማንቸስተር ሲቲውን አማካኝ ጀርመናዊውን ኢልካይ ጉንዶጋንን ማስፈረሙ ይፋ አድርጓል። በተለይ ደግሞ ከተጫዋቹ ጋር በተያያዘ ወደ ማንቸስተር ሲቲ ከተመለሰ በኋላ ያን ያክል እንደ ቀድሞ መሆን አልቻለም ነበረ። ወደ ባርሰሎናም ከሄደ በኋላ በባርሰሎና ያልተሳካ ጊዜ ማሳለፉ ይታወቃል። ፉልሃምን በተመለከተ ታይሪክ ጆርጅን አስፈርሟል። ታይሪክ ጆርጅ በ22 ሚሊዮን ፓውንድ ፉልሃምን የተቀላቀለ ተጫዋች ነው። በተለይ በትልቅ ክለቦችም ሲፈለግ ነበረ። ባየር ሙኒክ፣ ሮማ የተጫዋቹ ፈላጊ ነበሩ። ነገር ግን ታይሪክ ጆርጅ ከቸልሲ ወደ ፉልሃም የተዘዋወረ ተጫዋች ሆኗል። ማንቸስተር ሲቲን በተመለከተ ማኑኤል አካንጂን የተመለከቱ ጉዳዮች ይነሳሉ። ይህ የስዊዘርላንዳዊ ተጫዋች በ2 ሚሊዮን ዩሮ የውሰት ውል ክፍያ፣ 15 ሚሊዮን ዩሮ ደግሞ የአጠቃላይ በቀጣይ የማስፈረም መብት አለው ኢንተር ሚላን ተጫዋቹም በቋሚነት 2026 ላይ ማለት ነው። ነገር ግን ተጫዋቹ አሁን የኢንተር ሚላን ተጫዋች ሆኗል። በውድድር ዓመቱ በኢንተር የምንመለከተው ነው የሚሆነው። የሕክምና ምርመራውን አጠናቋል። ክርስቲያን ኪየቩ የአዲሱ የኢንተር ሚላን አሰልጣኝ አዲስ የመሃል ስፍራ ተከላካይ አግኝቷል። ከአስቶን ቪላ ጋር በተያያዘ በውሰት ውል ያስፈረመው ተጫዋች አለ። ሃርቪ ኤሊየትን በውሰት ውል አስፈርሟል። 35 ሚሊየን ፓውንድ ግን የመክፈል አማራጭ አለው። በተጫዋቹ በኩል የተለያዩ ዝርዝር አንቀጾች አሉት፣ clause ኦች አሉትና በቀጣይም ይጠበቃል። በውድድር ዓመቱ ግን ሃርቪ ኤሊየት ወደ ላይፕዚሽ ያመራል ተብሎ ሲጠበቅ ነበር። በመጨረሻም የአስቶን ቪላ ተጫዋች ሆኗል። ከአርሰናል ጋር በተያያዘ በብሬንትፎርድ በኩል ሬስ ኔልሰንን ከአርሰናል ማስፈረሙ ተሰምቷል። በተለይ አሰልጣኙ ማቲው አዲሱ የብሬንትፎርድ አሰልጣኝ በፕሪሚየር ሊግ ልምድ ያለው peak ላይ እድሜው የደረሰ ተጫዋችን አግኝተናል የሚል ነገር አንስተዋል። በአርሰናል እንደሚለቅ ሲጠበቅ ነበር። ክሪስታል ፓላስ፣ ፉልሃም ድርድሮችን ሲያደርጉ ነበር። በመጨረሻ ቀን በመጨረሻው ሰዓት በ11ኛው ሰዓት ላይ የብሬንትፎርድ ተጫዋች ሆኗል። ሬስ ኔልሰንን በፕሪሚየር ሊጉ በብሬንትፎርድ እንመለከተዋለን። ጄሚ ቫርዲ ወደ ክሬሞኔዜ ወደ ጣሊያን ሴሪያ አምርቶ በክሬሞኔዜ በውድድር ዓመቱ የምንመለከተው ነው የሚሆነው። ከቤን ቺልዌል ጋር በተያያዘ በርከት ያሉ ዝውውሮች ብዙ አልተሰሙበትም። በብዙ ክለቦች ያልተፈለገ ተጫዋች ነው። 50 ሚሊዮን ፓውንድ ተከፍሎበት ቸልሲን ከተቀላቀለ በኋላ ያን ያክል ፍሬያማ አልሆነም። በተለይ ጉዳቶች ብዙ ፈትነውታል። አሁን ቸልሲ ብሉኮ የተባለ በብሉኮ ስር እንዳለ ይታወቃል። ሌላ ክለብ አለው፣ ስትራስቡርግ ወደ ተባለ ክለብ የፈረንሳዩ ክለብ አምርቷል። እስከ 2027 ድረስ በዛ ይቆያል። ማንቸስተር ዩናይትድ ሳን ለማንስን ማስፈረሙን ይፋ አድርጓል። ከሪያል አንትዌርፕ በ21 ሚሊዮን ዩሮ የ2 ዓመቱ ተጫዋች በረጅም ጊዜ ውል እንግዲህ በክለቡ የሚቆይ ነው የሚሆነው። ለማንቸስተር ዩናይትድ ፈርሟል። አዲሱ የማንቸስተር ዩናይትድ ግብ ጠባቂ ከነ አንድሬ ኦናና እንዲሁም ደግሞ አልታይ ባይንዲር ጋር የሚፎካከር ግብ ጠባቂ ነው። አልበርት ሳምቢ ሎኮንጋ ወደ ሃምቡርግ አምርቷል። በ2.5 ሚሊዮን ፓውንድ በቋሚነት ውሉን ወደዛ ዝውውሩን አከናውኗል። አርሰናል ሲያስፈርመው 17 ሚሊዮን ፓውንድ አካባቢ በነ ቪንሰንት ኮምፓኒ ምክር የፈረመ ተጫዋች ነበረ። ነገር ግን ብዙ አልተሳካለትም። በመጨረሻም አዲሱ የሃምቡርግ ተጫዋች ሆኗል። ከሃምቡርግ ጋር በተያያዘ ፋቢዮ ቪዬራንም ከአርሰናል ማስፈረሙ በውሰት ውል ተመልክተናል። ከፋኩንዶ ቦናኖቴ ጋር በተያያዘ ደግሞ አዲሱ የአርጀንቲና ተጫዋች አዲሱ የቼልሲ ተጫዋች መሆኑ ተረጋግጧል። ከቀናት በፊት ደግሞ ዝውውሩ ይጠናቀቃል ተብሎ ሲጠበቅ እንደነበረ ይታወቃል። በመጨረሻም የተጠናቀቀ ዝውውር ሆኗል። አንድ አስገራሚ የዝውውር ጉዳይ ደግሞ ልንገራችሁ። ከዚህ ጋር በተያያዘ እየተሰሙ ካሉ ጉዳዮች መካከል አንደኛው በመጨረሻ ቀን ኤሚሊያኖ ማርቲኔዝ ወደ ማንቸስተር ዩናይትድ ያመራል ሲባል ነበር። ይህ ነውጠኛ ግብ ጠባቂ ነው። ፍጹም ቅጣት ምት ማዳን ላይ የተካነ ነው። የዓለም ዋንጫ አሸናፊ ነው። ወደ ማንቸስተር ዩናይትድ መሄድ እንደሚፈልግ በክረምቱ ሚስጥር አይደለም፣ ሁሉም የሚያውቀው አደባባይ ሚስጥር እንደሆነ ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ ዝውውሩን እንዲያሳለጥለት የሀገሩን ልጅ ሊሳንድሮ ማርቲኔዝን ሩበን አሞሪምንም እንዲያናግርለት ጥረት አድርጎ ነበረ። ኤሚሊያኖ ማርቲኔዝ እንደፈለገውም ሊሳንድሮ ማርቲኔዝ የማንቸስተር ዩናይትድ ሰዎችን hierarchy ላይ decision makers ኦችን አነጋግሮለታል። ሩበን አሞሪምንም አገናኝቶታል። ሩበን አሞሪምም አናግረውት በጣም የሚወዱት አይነት profile ተጫዋች እንደሆነ፣ የዓለም ዋንጫ አሸናፊ ነው። ከዛ በተጨማሪ ቡድኑን በደንብ በአንድ ደረጃ ከፍ ሊያደርገው እንደሚችል የሚያሳይ ጉዳዮችን ከተመለከቱ በኋላ ተጫዋቹ ለማስፈረም ጥረት ሲያደርጉ ነበር። ነገር ግን ማንቸስተር ዩናይትድ አንድም የቋሚነት ጥያቄ ለተጫዋቹ አላቀረበም። ምክንያቱም ደግሞ ተጫዋቹን በውሰት ነበር ማስፈረም የፈለገው። ክረምቱን በሙሉ June፣ July ላይ፣ ሰኔና ሐምሌ ላይ ከአሰልጣኙ ጋር ንግግር አድርጓል በተለያዩ አጋጣሚዎች ላይ። ነገር ግን ከአስቶን ቪላ ጋር ድርድሮች ማንቸስተር ዩናይትድ ምንም አይነት ይፋዊ ጥያቄ አላቀረበም ነበር። በመጨረሻም ግን ኤሚሊያኖ ማርቲኔዝን በተመለከተ የተሰማው ጉዳይ በጣም በጣም አስገራሚ ነው። ተጫዋቹ በዛው በክለቡ ቆይቷል። ነገር ግን ማንቸስተር ዩናይትድ የውሰት ውል በመጨረሻ ቀን ላይ ለአስቶን ቪላ ቢያቀርብም አስቶን ቪላ ውድቅ አድርጎታል። ዝውውሩም ሳይሳካ ቀርቷል። ኤሚሊያኖ ማርቲኔዝ በቪላ ፓርክ በአስቶን ቪላ ይቀጥላል። ከአርሰናል ጋር በተያያዘ ሌላኛው ሽያጭ ኦሌክሳንደር ዚንቼንኮ ነው። የዩክሬናዊ ተጫዋች በአርሰናል በተለይ ካለው physicality አንጻር በ intelligent የሚባል ተጫዋች ነው። ነገር ግን physicality ው ለሊጉ ብዙ የሚፈትነው ነው ይባልለታል። ወደ ኖቲንግሃም ፎረስት ማምራቱ ተሰምቷል። ከአትሌቲኮ ማድሪድ ጋር በተያያዘ ጃቪ ጋለንን ለማስፈረም ፎረስቶች ጥረት ሲያደርጉ ነበር። የመስመር ተከላካይ ነው፣ full back ነው። ነገር ግን አለመሳካቱን ተከትሎ ወደ ኦሌክሳንደር ዚንቼንኮ ዝውውር ተመልሰው የኦሌክሳንደር ዚንቼንኮ ዝውውር የተጠናቀቀበት ሆኗል። በብዙ መንገድ እየታዩ ያሉ ጉዳዮች ናቸው። ከቸልሲ ጋር በተያያዘ የክለቡን ውዱን ተከፋይ 300 ሺህ ፓውንድ ሳምንታዊ ደሞዝ የሚከፈለውን ራሂም ስተርሊንግን መልቀቅ መሸጥ አልቻለም። ብዙ ክለቦች ሲነሱ ነበር። ናፖሊ፣ ክሪስታል ፓላስ፣ ፉልሃም፣ ሌሎችም ስሞች ነበሩ። ከጀርመን የሚጠቀሱ ስሞች ነበሩ። ነገር ግን በመጨረሻም እነ ሌቨርኩሰንም ሳያስፈርሙት የቼልሲ ተጫዋች ሆኖ ቀጥሏል። በመልኩ በቼልሲ ቡድን ውስጥ ይሳተፋል። 2 ዓመት ቀሪ ኮንትራት አለው። የሚጠበቅ ጉዳይ ነው። ከዚሁ ጋር በተያያዘ የሚነሱ ጉዳዮች ናቸው። ሊቨርፑል የአሌክዛንደር አይዛክን ዝውውር አጠናቋል። አሌክዛንደር አይዛክ ካነሳቸው ጉዳዮች መካከል በሊቨርፑል ታሪክ ለመስራት ሁሉንም ዋንጫዎች ለማሸነፍ መጥቻለሁ ብሏል። 1 ሜትር ከ92 ሴንቲሜትር ይረዝማል። በሊቨርፑል በኩል ቨርጂል ቫንዳይክ 1 ሜትር ከ95 ሴንቲሜትር ነው። ኡጎ ኢኪቲኬ 1 ሜትር ከ91 ሴንቲሜትር ነው። ኮዲ ሀክፖ 1 ሜትር ከ93 ሴንቲሜትር ነው። ከዛ በተጨማሪ ኢብራሂማ ኮናቴ ኢቡ 1 ሜትር ከ94 ሴንቲሜትር ነው። እነዚህ እንግዲህ በጣም gang በጣም ረጃጅም ተጫዋቾች በመጨረሻም ብዙ የሚያስብሉ ነገሮች የተመለከትንበት ነው። ዝውውሩ የአሌክዛንደር አይዛክ ዝውውር ተጠናቋል። በነውጥ በአመፅ ወደ ሊቨርፑል የሚፈልገውን ዝውውር ማሳካቱን የተመለከትንበት ነው። መጥፎ behavior ኦች፣ መጥፎ ባህሪዎች እንግዲህ pay አድርገዋል ወይም ደግሞ የተሳኩ ዝውውሮች እንዲሆኑ ምክንያት ነበሩ በክረምቱ የሚሉ ጉዳዮችን ተመልክተናል። በብዙ መንገድ ዝውውሮቹ በጣም አወዛጋቢ ነበሩ። ቸልሲ በዝውውር መስኮቱ በጣም አትራፊ ነበረ። ትልልቅ ዝውውሮችን አድርጓል። የተጠናቀቁ ያለቁ ዝውውሮችንም በስፋት ተመልክተናል። ከሞላ ጎደል ብዙ የተባለለት የዝውውር መስኮት እንደነበረ መናገር ይቻላል። በአጠቃላይ ከክለቦች ጋር በተያያዘ ግን ምን ያክል ገንዘብ አወጡ የሚለውን እንመልከት። በዚህ ደረጃ ላይ ቸልሲ ቀዳሚው ነው።
ነው። ከቸልሲ ጋር በተያያዘ በመጨረሻ ቀንም ካደረጋቸው ዝውውሮች፣ ከሸጣቸው፣ ካገኛቸው፣ ከተረፋቸው የኒኮላስ ጃክሰን ዝውውር ለምሳሌ ይነሳል። አንዴ ተጠናቀቀ፣ አንዴ ፉርሽ ሆነ፣ አንዴ ወጣ፣ አንዴ ገባ ሲባል የነበረው የኒኮላስ ጃክሰን ዝውውር በመጨረሻ ሰዓት ላይ ወደ ባየር ሙኒክ ቸልሲ የበለጠ ድርድሩን አጠናክሮ የበለጠ ገንዘብ አግኝቶበት በቋሚነት የማስፈረም clause ኦችንም አካቶበት መጀመሪያም ነበረው። ነገር ግን እነዚህ clause ኦች፣ አንቀጾች ደግሞ የበለጠ ተጠናክረው ለቸልሲ በሚያተርፉ መንገድ የተጠናቀቀ ዝውውር ነው። ኒኮላስ ጃክሰን በቸልሲ ሲሽከረከር በመጨረሻም ወደ ባየር ሙኒክ ዝውውሩን ያጠናቀቀ ተጫዋች ነው። ቸልሲ በአጠቃላይ በክረምቱ 342 ሚሊየን ዩሮ ገቢ አግኝቷል። አዲሶቹ የቼልሲ ባለሀብቶች ከሩሲያው ኦሊጋርክ ሮማን አብራሞቪች ከተረከቡት በኋላ በዚህ መልክ ያተርፋሉ ተብሎ ሲጠበቅ ነበረ። 342 ሚሊየን ዩሮ፣ ቦርንመዝ 238 ሚሊየን ዩሮ፣ ሌቨርኩሰን 230 ሚሊየን ዩሮ፣ ሊቨርፑል 220 ሚሊየን ዩሮ፣ ኒውካስል ዩናይትድ 175 ሚሊየን ዩሮ ከተጫዋቾች ሽያጭ ብቻ ያገኙ ክለቦች ናቸው። በብዙ መንገድ የሚጠቀሱ የዝውውር መስኮት እንደሆነ መናገር ይቻላል። በአጠቃላይ በክለቦች በዓለም ሪከርድም ደረጃ ወደ 3 ቢሊየን ፓውንድ ወይም ደግሞ 4 ቢሊየን የአሜሪካን ዶላር ወጪ የተደረገበት የዝውውር መስኮት ነበረ። ከነዚህ መካከል የሊቨርፑሉ ተጫዋች አሌክዛንደር አይዛክ በ125 ሚሊዮን ዩሮ የተዘዋወረበት ትልቁ ክፍያ እንደሆነ መናገር ይቻላል። ለሁሉም በብዙ መንገድ ትልቅ ዝውውሮችን የተመለከትንበት ነበረ። ክለቦችን በተመለከተ ጥረቶችን ሲያደርጉ ነበር። አሁን እነዚህ ዝውውሮች በሙሉ ተጠናቋል። የውድድር ዓመቱ ላይ በመልኩ እነዚህን ዝውውሮች ይጠቀሙባቸዋል የሚለው በብዙ መንገድ የሚጠቀስ ነው። የአንቶኒ ዝውውርም ወደ ሪያል ቤቲስ ተጠናቋል። ራስመስ ሆይሉንድ የናፖሊ ተጫዋች ሆኗል። ዶናሩማ የማንቸስተር ሲቲ አዲሱ ግብ ጠባቂ ነው። ኤደርሰን ወደ ፌነርባቼ አምርቷል። ሁሉንም ዝውውሮች ጠቅሰናል። አብዛኞቹ ዝውውሮች ትናንትና የተጠናቀቁ በ11ኛ ሰዓት ላይ እንዲህ ነው የተባሉ። የጀደን ሳንቾም ዝውውር ወደ አስቶን ቪላ ተጠናቋል። ሊንደለፍ የአስቶን ቪላ አዲሱ ተጫዋች ሆኗል። አዴሞላ ሉክማን የናይጄሪያ ተጫዋች በዚያው በአትላንታ ይቆያል። ዝውውሩን ማጠናቀቅ አልቻለም። በሁሉም ረገድ የተጠናቀቁ ዝውውሮች ናቸው። እነዚህ በ deadline day በመጨረሻው ቀን በ11ኛው ሰዓት የሰማናቸውን ዝውውሮች በሙሉ ነገርናችሁ። ሀበሻ ስፖርትን subscribe አድርጉ። አዳዲስ ጉዳዮችን ይዘን እንመለሳለን። ጤና ይስጥልን።